ክፍል 35 ተለቋል። ክፍል 34 ላይ ናታንና ጽዮን ያፌትን በር እያንኳኩ ያፌት በጣም ደንግጦ ነበር ያለቀው። ያፌት በሩን ከፍቶላቸው እነ ናታን ወደ ቤት ገብተው ኤፍራታ ቤት ውስጥ እንዳለች አውቀው ይዟት ይወጣል ብለን ስንጠብቅ ነበረ። ክፍል 35 ላይ ኤፍራታ በራሷ መንገድ ከያፌት እጅ አመልጣለች። ክፍል 36 ላይ ኤፍራታ ድጋሜ ትያዛለች የሚለውንም የምናይበት ይሆናል። ለቻናሉ አዲስ ከሆናችሁ subscribe፣ like እያደረጋችሁ እስከ መጨረሻ አብራችሁ ቆዩ። እንግዲህ ክፍል 34 ላይ ያለቀው እነ ናታን የያፌትን በር እያንኳኩ ስልኩን ሊመልሱለት በር ላይ ሆነው ያፌት በጣም ተደናግጦ ነበረ። ያፌት በሩን አልከፈተላቸውም። ከትንሽ ቆይታ በኋላ ውጭ ላይ ተቀምጠው ጠብቀውታል። እሱም ደግሞ ውጭ ላይ ወጥቶ ስልኩን ተቀበለ። ስልኩን ሲቀበል ናታን አንድ አልማዝ የምትባል ሴት ደጋግማ እንደደወለች እና ስልኩን እንዳነሳው ሰዎች እየመጡ ነው ልብስ አዘጋጅ ብላ መልእክት እንዳስቀመጠችለት በደንብ ሳያወሩ ባትሪው እንደተዘጋ ነግሮታል። ያፌትም በጣም ተደናግጦ እንዴት ለምን ስልኬን ታነሳለህ ብሎ ጠይቆታል። ናታን የማይነሳ ስልክ አነሳው እንዴ ይቅርታ ሲለው አይ አውቄ ነው ካንተ ከጓደኛ የሚደበቅ ምንም ነገር የለም ብሎ ነገሮችን ለማለባበስ ቢሞክርም ጽዮን ግን በጣም በጥርጣሬ ምንድን ነው የተደናገጠው? ምን ሆነሃል? ብላ ጠይቀዋለች። የስራ ስልክና አስቸኳይ ስልክ ስለመጣ ክፍለ ሀገር ላይ ወላጅ የሌላቸውን ወጣቶችን ለእነሱ ነው ልብስ አዘጋጅ ያለ ነው። ሰው ረዳለሁ ወደዛ መሄድ አለብኝ ብሎ ቢናገርም ጽዮን ግን በግርምት ያንተ ፊት ሰው የሚረዳ ፊት አይመስልም ስትለው ያፌት በጣም ተደናግጦ ብሸኛችሁ ደስ ይለኝ ነበር ብሎ መኪናውን አስነስቶ ሄዷል። እዚህ ጋር አልማዝ ማለት የሉሊት የመታወቂያ ስሟ ወይንም ደግሞ የድሮ ስሟ መሆኑን ናታን በጭራሽ አያውቅም። ነገር ግን በስልክ የሰማው ድምፅ አዲስ እንዳልሆነበት ይናገራል። በገነትና በናታን በጽዮን መካከል ክፍተት ባይፈጠር ገነት አልማዝ እንደሆነች በደንብ ታውቃታለች። ነገር ግን ቤት ውስጥ ማንም ሰው አልማዝ እንደሆነች አያውቅም። ሉሊት ቤዛን እንኳንም ልጅሽ ወረደ የሰራችው ግፍና ተንኮል ክፍያሽ ነው ብላታለች። ቤዛም መድኃኒቱን የሰጠሽኝ አንቺ ነሽ፣ የልጄ ገዳይ አንቺ ነሽ። በቤት ውስጥ ሁላችሁም ጠልታችሁኛል፣ ማንም ሰው እየፈለገኝ አይደለም፣ አንቺ ነሽ ልጄን የገደልሽው ያለች ስትጮህ በመሀል ገነት መታለች። ገነትም ደግሞ እስካሁን ለምን አልጠረጠርኩም አንቺ እንደሆነች ከዚህ በፊት ለኤፍራታ መድኃኒት ሰጠሻታል፣ አሁንም ደግሞ ለቤዛ መድኃኒት ሰጠሽ፣ አንቺ ነሽ ልጇን ያስወረድሽው ብላ ትንሽ ብትናገርም ቤዛ በጣም ደንግጣለች። ከዚህ በፊት ለኤፍራታ መድኃኒት እንደሰጠቻት አታውቅም ነበር። በዛው አጋጣሚ አውቃለች። ነገር ግን አሁንም ቢሆን ገነት እሷ ሉሊት ላይ ሳይሆን መድኃኒት ሰጠች ማለት የፈለገችው ናታንን መድኃኒት ሰጥቶሻል ብላ እንድጠላውና እስር ቤት እንዲገባ እየገፋፋች ትገኛለች ቤዛን። ቤዛ ግን ያን ነገር በጭራሽ ማድረግም መስማትም ገነትን አልፈለገችም። ቤዛ አንድ ድሮ ጓደኛዋ ጋር ደውላ በዚህ ሰዓት ማንም እንደሌላትና እንደምታስፈልጋት ቤቷ ጠርታታለች። ቤቷም ከመጣች በኋላ የተፈጠረው ሙሉ ለሙሉ ነግራታለች። ያረገዘችው ልጅ የያፌት እንደሆነ ከናታን ጋር ምንም አይነት ግንኙነት እንደሌላ ልጇም ደግሞ እንደሞተባት ነግራታለች። እንደዚሁም ደግሞ አሁንም ፂ እንደተቀየረችባት እንደ ድሮ እንዳልሆነችላት ተናግራለች። ከዚህ በኋላ ከዚህ ውጪ እኔ ራሴን በራሴ መምራት እፈልጋለሁ በማለት ለጓደኛዋ አማክራታለች። ጓደኛዋም ከዚህ በኋላ ምን አሰብሽ? ናታንስ ተቀየረብሽ ወይ ብላ ጠይቃታለች። ነገር ግን ናታን መጀመሪያስ መች ቀረበኝና ነው የሚቀየረብኝ? አሁን እንደ ማንኛውም ሰው እያጽናናኝ ነው። ከዚህ በኋላ ግን እፂን ከህይወቴ አስወጥቼ እኔ በራሴ መንገድ እጓዛለሁ። ከናታን ልጅ መውለድ እፈልጋለሁ፣ ይህን ደግሞ በራሴ መንገድ አሳካዋለሁ በማለት ተናግራለች። ጓደኛዋም እናታን ላይ መስተፋቅር እንደሚያሰሩ ምክር ሰጥታታለች። ጺም ደግሞ ይሄን ነገር አታውቅም። ምክንያቱም ያፌት የቤዛ ጓደኛ እንደሆነ ካወቀችበት ሰዓት ጀምሮ ጓደኝነቷን ከጺ እና ከቤዛ መካከል ያለው ክፍተት በጣም ትልቅ ስለሆነ ከዚህ በኋላ ቤዛ በናታን ላይ ምን እንደምታረግ ራሱ ፂ የምታውቀው ነገር የለም። ቤዛም ናታን ላይ መስተፋቅር ከማሰራት ወደ ኋላ አትልም። የምታውቀው ናታን እሷን ያገባት ለልጃቸው ሲል እንደሆነ ልጁ ከሞተ በኋላ ይተወኛል ብላ ጥርጣሬ ውስጥ ስለገባች መስተፋቅር ለማሰራት ዝግጅት ላይ ትገኛለች። ናታን ግን እሷን ያገባት ለልጃቸው ሲል ሳይሆን ያፌት የእሷን ሀብት ሙሉ ለሙሉ ተቀብሎ ለያፌት እንዲሰጠውና ኤፍራታን እንደሚተውለት ቃል ስለገባለት ብቻና ብቻ ነው። እሷ ግን የምታስበው ልጃችንን አብሮ ለማሳደግ ነው ብላ ስለሆነ አሁንም ከጓደኛዋ ጋር ናታን ላይ ሌላ ጥንስስ እየጠነሰሰች ትገኛለች። በዚህ ጋር ገነት ናታንን እስር ቤት ለማስገባት ወይንም ደግሞ ለማሸማቀቅ ብዙ ነገሮችን እያደረገች ትገኛለች። እንደዚሁም ደግሞ ናታንን ፊት ለፊት በመሄድ ልጄን ትተሃት እዚህ ጋር የተገኘኸው ለሀብት ስትል ነው። ሀብት ሲጠፋ እንደዚሁም ደግሞ ገንዘብ ስታጣ ለገንዘብ ብለህ ነው ቤዛን ያገባሃት በማለት ጥያቄ ጠይቀዋለች። ወይንም ደግሞ ቤዛን ለምን አገባሃት በምን ተገደህ ነው ብላ ስትጠይቀው ናታን ለመናገር ፍቃደኛ አይደለም። ምክንያቱም ያፌት ስላስጠነቀቀው ያፌት መሆኑን ስላላወቀ እኔ ሀብቷን ብዬ ነው፣ ምንም አይነት ጥያቄ የለውም፣ ያንቺም ልጅ ኤፍራታ የራሷን ምርጫ መርጣ ሄዳለች በማለት መልስ ሰጥቷታል። እንደዚሁም ገነት በጣም በመናደድ የኔ ልጅ ድሮም ብላይ ነበረ፣ እኔ ምን አለኝ ሀብት የለኝም፣ ስለዚህ ቤዛ ናት የምትገባው ብላ ስነግረኝ እኔ አልሰማ ብያት ነው፣ ቆይ እሰራልሃለሁ በማለት ዝታበታለች። እንደዚሁም ሉሊት ስለ ገነት ማጣራት ትፈልግ ነበረ። ገነት ልጅ እንዳላት አውቃለች። ወንድ ልጁ እንደሆነ ብቻ ነው እንጂ የምታውቀው ኤፍራታ የገነት ልጅ እንደሆነች አታውቅም። ምን ፈልገሽ ነው ሰው ቤት የተቀጠርሽው? ልጅሽ አሪፍ ህይወት ነው የሚኖረው ብላ ጥያቄ ብትጠይቅላትም ገነት ግን ምንም አይነት መልስ ልትሰጣት ፍቃደኛ አይደለችም። ገነት ያሰበችውን በቀል ሳታሳካ ወዴትም መሄድ አትፈልግም። አንደኛ የናታን ሰላም መንሳት፣ ሁለተኛ የሉሊትን ህይወት መበጥበጥ፣ ሶስተኛ ቤዛ ኤፍራታ ላይ ያደረገቻቸውን እያንዳንዱን ነገር እያሰበች እንድትጸጸት ማድረግ። ገነት ለጽዮን ወንድምሽ እንደ ድሮው እንዳይመስልሽ የገንዘብ ሰው ነው፣ የቤዛ ሙሉ ለሙሉ ድርጅት በስሙ አድርጓል በማለት ነግራታለች። ጽዮንም የኔ ወንድም እንደዛ አያደርግም በጭራሽ ብላ ብትከራከርም ነገር ግን ገነት አስረግጣ አዎ ወንድምሽ ተቀይሯል፣ የገንዘብ ሰው ነው፣ ቤዛን ያገባት ለገንዘብ ብሎ ነው ብላ ነግራታለች። ነገር ግን እዚህ ጋ ጽዮን በጣም ጭንቀት ውስጥ ትገኛለች። ወንድሜ ሁል ጊዜ ስልክ ተደብቆ ሲያወራ ሰማለሁ፣ ትልቅ ችግር ውስጥ ነው ያለው፣ ግን ችግሩን ለማንም መናገር አልፈለገም በማለት ጭንቀት ውስጥ ትገኛለች። እዚህ ጋር ናታን ምናልባት ለገነትና ለጽዮን የተወሰነውን ነገር ተናግሮ ቢሆን ምናልባትም ኤፍራታንን መታደግ ይችል ነበር። ነገር ግን ጽዮን ከዚህ በኋላ ወንድሜ ሲጎዳ እጄን አጣጥፌ አልመለከትም፣ በሕይወት እየገቡ ሰዎችን ሁሉ ጎትቼ አወጣቸዋለሁ፣ ናታን የማን እህት እንደሆነ ማየት አለባቸው በማለት ራሷን ቀይራ መነጽር አድርጋ ሻሽ አስራ ድሮ ቤታቸው በመሄድ ያፌት እስከሚወጣ እየተጠባበቀች ባለችበት ሰዓት ላይ እንግዲህ ያልተጠበቀ ነገር ነው ያገኘችው። ያፌት እቤት ውስጥ ሆኖ ከኤፍራታ ጋር አንዳንድ ወሬዎችን እያወራ ነበር። ዛሬ ድሌ ነው፣ ዛሬ ትልቅ surprise አለ፣ አንቺም ደግሞ ወደ መጣሽበት እመልስሻለሁ እያላት ነበረ። ኤፍራታም በጣም ደንግጣ እንዴት ወደዛ ህይወት ትመልሰኛለህ? እዛ ህይወት ውስጥ መግባት አልፈልግም እያለችው ነበረ። ነገር ግን ያፌት በጣም እየተሳለቀባት አዲስ ቀሚስ ገዝቼልሻለሁ፣ አሪፍ ምሽት እናመሻለን፣ ከዛ በኋላ ወደ ሴተኛ አዳሪነትሽ ትመለሻለሽ፣ ዛሬ ናታን ሙሉ ለሙሉ ድርጅቱን በስሜ አድርጎልኛል እያለ ደስታውን ሳይጨርስ እንግዲህ ናታን በስሙ እንዳላደረገለት ሲሰማ በጣም በደነገጠበት ሁኔታ ላይ ኤፍራታም ደግሞ ያን ነገር ስላወቀች ቀስ ብላ እግሩን በቤንሳ ወግታ ጥለዋለች ማለት ነው። ያን ብቻ አልበቃትም፣ በወንበር ደግሞ እራሱን መታ አመልጣ ስትወጣ ፊት ለፊቷ ያገኘችው ጽዮንን ነው ማለት ነው። ጽዮን በጣም በመደንገጥ እዚህ ሰውዬ ቤት ምን ትሰሪያለሽ እያለቻት ኤፍራታም ነይ እናመልጥ፣ እንደዚሁም ደግሞ ናታን ትልቅ ችግር ውስጥ ነው ያለው እናመልጥና ደውለሽ ንገሪው እያለቻት እንግዲህ እያመለጡ ባሉበት ሰዓት ላይ ያፌትም ደውሎ ለሰዎቹ ያዟት መታላችኋለች፣ ከዚህ ሰፈር ሳትወጣ መታይ ስለወጣች ኤፍራታ መያዝ አለባችሁ በማለት መልእክቱን አስተላልፏል። ነገር ግን ጽዮን ስላለች አንደኛ ናታን ዛሬ ደርሶ የሚያድናቸው ይመስለኛል። ባያድናቸው እንኳን ናታን ጠላቱ ማን እንደሆነ ማወቅ ይችላል በሚለው።